الرسل أقتت لأي يوم أجلت؟ ليوم الفصل. وما أدراك ما يوم الفصل. ويل يومئذ للمكذبين. ألم نهلك الأولين ثم نتبعهم الآخرين. كذلك نفعل بالمجرمين. ويل يومئذ للمكذبين.
بسم الله، الحمد لله، وأصلي وأسلم على نبينا وحبيبنا رسول الله وعلى آله وأصحابه ومن والاه، أما بعد، فقد قال الله تعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والمرسلات عرفا فالعاصفات عصفا. ይህች ሱራ ሱረቱል ሙርሰላት ትባላለች። ሱረቱል ሙርሰላት የተባለችበት ምክንያት ሙርሰላት የሚለው ቃል ውስጧ ላይ ስላለና መልእክቶቿም ለየት ያሉ በመሆናቸው ነው። ሱረቱል ሙርሰላት መክይ ነች። ከስደት በፊት ነው የወረደችው። ሱረቱል ሙርሰላት እንደምታዩት 50 አንቀጾች አሏት። 50 አንቀጾች አሏት። መክይ ነች። መጀመሪያው በመሐላ ነው የሚጀምረው። ምሎ ምሎ ግን የሚያረጋግጠው ነገር አለ። አጽንኦት የሚሰጥበትም ነገር አለ። ወልሙርሰላት ዑርፈን፣ ተከታታይ ሆነው በተላኩት መላእክቶች እምላለሁ። ወልሙርሰላት ዑርፈን፣ ተከታታይ ሲሆኑ በተላኩት ንፋሶች እምላለሁ። ፈልዓሲፋት ዐስፋ፣ በኃይል መንፈስን የሚነፍሱ በሆኑት እምላለሁ። ወናሽራት ነሽራ፣ በታዘዙት መሰረት ዝናብን ወይም ዳመናን መበተንን በታኞች በሆኑት እምላለሁ። ፈልፋሪቃት ፈርቃ፣ መበተንን መለየትን ለይ በሆኑትም እምላለሁ። ፈልሙልቅያት ዚክራ፣ ተግሳጤን ጣዮች በሆኑት መላኢኮች እምላለሁ። ዑዝረን፣ ምክንያትን ለማሳጣት፣ አው ኑዝረን፣ ወይም ደግሞ ለማስፈራራት ተግሳጤን በአንቢያዎቹ ላይ ጣዮች በሆኑት መላእክተኞቼ መላእኮች እምላለሁ። ኢነማ ቱዓዱነ ለዋቂዕ፣ ቃል የተገባላችሁ ነገር ተከሳች ነው ብዬ ምዬ ነግራችኋለሁ አለ። ፈኢዘ ኑጁሙ ጡሚሰት፣ ከዋክብቶቹ ብርሃናቸው በተገፈፈ ጊዜ፣ ወኢዘ ሰማኡ ፉሪጀት፣ ሰማይ ቀዳዳዎቹ እንዲበዛባት በተደረገ ጊዜ፣ ወኢዘ ሰማኡ፣ ሰማዮቹ፣ ፉሪጀት፣ በተቀደዱ ጊዜ፣ ወኢዘ ልጅባሉ ኑሲፈት፣ ተራራዎቹ በተበተኑ ጊዜ፣ ወኢዘ ሩሱሉ ኡቂተት፣ መልእክተኞቹ የቀጠሮ ጊዜ በተሰጣቸው ዕለት፣ ሊአይ የውሚን ኡጅለት፣ ለየትኛው ቀን ተቀጠረ እንዲዘገይ ተደረገ በተባለ ጊዜ፣ መልሱም ሊየውሚል ፈስል፣ ሐቅና ባጢሉ የሚለይበት ለሆነው ቀን ተቀጠረ የተባለ ጊዜ፣ ወማ አድራከ ማ የውሙል ፈስል፣ የውመል ፈስል ማለት ምን ማለት እንደሆነ ምን አሳወቀህ? የውመል ፈስል ቀላል ነገር መሰለህ እንዴ? ወይሉን የውመኢዝን ሊልሙከዚቢን፣ ያን ጊዜ ለአስተባባዮቹ ወዮላቸው አለ። ያን ጊዜ ለአስተባባዮቹ ወዮላቸው። ቂያማ የለም ለሚሉት፣ አላህ የለም ለሚሉት፣ ሐቅን አንከተልም አንቀበልም ለሚሉት ሰዎች ያን ጊዜ ሐቅና ባጢሉ የሚለይበት ቀን ወዮላቸው አለ አላህ። ይቺ ሱራ ቅድም እንዳልኳችሁ ሱረቱል ሙርሰላት ትባላለች ብያችኋለሁ። ሱረቱል ሙርሰላት ሱራይቱ አጭር ሱራ ነች። አንቀጾቿ ግን አጠር አጠር ያሉ ቢሆኑም ቁጥራቸው 50 ይደርሳል። 50 አንቀጾች ነው ያሏቸው። ورد ሚና የሚባለው መንደር ላይ፣ ሚና አረፋ አለ፣ ሚና ቦታ ላይ ነቢያችን ጋር አንድ ሸለቆ ላይ ቁጭ ብለን እያለ إذ نزلت عليه سورة المرسلات፣ ሱረቱል ሙርሰላት ወረደችባቸው። እቺ ሱራ ወረደችባቸው። ሱራ አዲስ ሱራ መጣ፣ ሱረቱል ሙርሰላት መጣ ብለን እየተነጋገርን እያለ ነቢያችን ሊያነቡልን ጀምረው فإنه ليتلوها፣ እሳቸው እያነበቡልን እኛ አዲስ ሱራ የመጣው ብለን እየሰማን እየተከታተልን እያለ በተለይ እኔ አሉ አብዱላህ ብን መስዑድ رضي الله عنه وإني لأتلقاها من فيه፣ ከነቢያችን አፍ ትር ብዬ እየተመለከትኩኝ እየሰማሁ ተከታትዬ ለማፈዝ ስሞክር وإن فاه لرطب بها፣ አፋቸው ሳይደርቅ ገና እርጥብ እንዳለ እየቀሩት እያለ إذ وثبت علينا حية፣ በመካከላችን አንዲት እባብ ዘላ መጣችና ብትንትናችንን አወጣች ይላል። እባብ መጥቶ ገባብን። ነቢያችን ሲያዩት عليه الصلاة والسلام فقال اقتلوها፣ አሳዱና ግደሏት አሉ እባብ። እሺ ብለን እያሳደን ለመግደል አንዱ በዛ አንዱ በዚህ ስንል فابتدرناها፣ ተከታትለን فذهبت ግን አመለጠችን፣ አልቻልንም። ከዛ እንዴት ሆነ አሉን አሉ ነቢያችን عليه الصلاة والسلام። يا رسول الله ሄደች እኮ አመለጠችን ስንላቸው وقيت شركم كما وقيتم شرها፣ አደጋዋ የእናንተን የግድያ አደጋ አላህ ጠበቃት። የመርዙን የእሷን መርዝ አደጋ አላህ እናንተን እንደጠበቃችሁ ሁሉ የእናንተን የመግደልንም አደጋ አላህ ጠበቃት አሉ ብለው ነቢያችን عليه الصلاة والسلام ጋር እንዲህ አይነት ክስተት እንደነበረ ኢማሙ ቡኻሪ በዘገቡት ሐዲስ፣ ኢማሙ ሙስሊም ዘግበውታል። አብዱላህ ብን መስዑድ رضي الله عنه ነግረዋል አሉ። አብዱላህ ብን ዓባስ الصحابي الجليل حبر هذه الأمة العالم الجليل مفسر عبد الله بن عباس رضي الله عنهما ይችን ሱራ እየቀራሁኝ እናቴ ኡሙል ፈድል ስቀራ በጣም ደስ አላት። ኡሙል ፈድል والمرسلات عرفا فالعاصفات عصفا ስቀራት يا بني ذكرتني بقراءتك هذه السورة፣ ይችን ሱራ ዛሬ ስላነበብክልኝ የሆነ ነገር ትዝ አስባልከኝ። ማንም መሰለ? ነቢዩን አስታወሰኝ ከሞቱ በኋላ። إنها لآخر ما سمعت رسول الله صلى الله عليه وسلم يقرأ بها في المغرب፣ መግሪብ ሶላት ሲያሰግዱ የመጨረሻ ድምፃቸውን የሰማሁት ሱረቱል ሙርሰላት ሲያሰግዱ ከዛ በኋላ አልተገናኘንም ብለው እናታችን ማነው ኡሙ አልፈድል رضي الله تعالى عنها እንደዚህ ብለው ሲናገሩ ነበረ። ነቢያችን عليه الصلاة والسلام ሲቀሩ ማነው ሱረቱል ሙርሰላትን ሰምቻቸዋለሁ ብለው ኡሙል ፈድል ተናገሩ። ነገር ነገር ያነሳዋልና ኡሙል ፈድልም አብዱላህ ብኑ አባስ ይህንን ሱራ ሲቀሩ ነቢዩን አስታወስከኝ፣ በጣም ትልቅ ነገር ትዝ አለኝ ብለው ያንን ትውስታ ያንን ታሪክ ወደኋላ የነበረውን ነገር ሁሉ ማስታወስ ጀመሩ። ይቺ ሱራ 50 አንቀጽ ያላት ናት። 50 አያት ነው ያላት። ቅድም እንዳልኳችሁ መክይ ነች፣ ከስደት በፊት ነው የወረደችው። ግን ምንድን ነገር ነው ያለው፣ በምን ተጀምራ በምን ልትቋጭ ነው የሚለውን ደግሞ እንደሚከተለው እናየዋለን ኢንሻአላህ። ወልሙርሰላት ዑርፋ፣ መከታተልን ተከታታይ በሆነ ሁኔታ የተላኩ በሆኑት እምላለሁ አለ። ምንድን ናቸው የተላኩት? የተላኩት ንፋስ ናት፣ ንፋስ ነው ወይም መላኢካ ነው? መላኢካን አላህ አስከታትሎ ይልካል። ማስከታተልን አስከታትሎ ተከታታይ በሆነ ሁኔታ የሚወርዱ የተላኩ በሆኑት መላኢኮች እምላለሁ ማለት ነው። መላኢካም ተከታታይ ይሆናል። አዎ፣ ተከታትሎ ትእዛዝ ሲታዘዝ ለመፈጸም ተከታትለው በዛ በርከት ብለው አንዱም ቢሆን በሚገርም መልኩ ይሄዳል።
እንግዲህ መላኢካ ነው ቃል። ሰው ሲያወራ ወሰወሳለሁ። ድምፅ ሰምቼ ነው በዚህ አካባቢ ድምፅ ስለሰማሁ እጃቸውን ቀስ አድርጎ። فالعاصفات عصفا፣ በኃይል መንፈስን የሚነፍሱ በሆኑት ንፋሶች እምላለሁ። በኃይል ነው፣ በኃይል የሚነፍሱ አሉ፣ በእነሱ እምላለሁ። በኃይል የሚነፍስ ንፋስ አለ። በኃይል የሚነፍሰው ንፋስ እኛ አናስተውለውም እንጂ በዘመናችን በድሮውም ዘመን አጃኢብ የሆነ ታሪክ የሰራ። በኃይል የሚነፍሰው ንፋስ በድሮ ጊዜ ነቢዩላህ ሱለይማንን ከነሙሉ ሰራዊቱ፣ ከነሙሉ ትጥቁ፣ ከነሙሉ ቀለቡ ብድግ አድርጎ ቀስቅሶ በጉልበት ተሸክሞ ወደ ላይ አንሳፎ ሳይጥልና ውሃ ሳይደፋ ወጥና ሊጥን ሳያቀላቅል በስርዓት መሄድ የሚችል አቅም ያለው ንፋስ በራሱ። ንፋስ ማለት በኃይለኛው በውሃ የተጫነውን ዳመና ተሸክሞ አንሳፎ ወደ ተፈለገበት አቅጣጫ መውሰድ የሚችል ለየት ያለ አቅም ያለው የአላህ ፍጡር። በዘመናችንም ትልልቅ ማሽነሪዎች በንፋስ እንዲንቀሳቀሱ ሁሉ ተደርጓል። ለምሳሌ እነዚህ ዘመናዊ የሆኑ የጭነት መኪኖች ምን ይባላል? ትራከር፣ መጨረሻው ሞዴል ምን ይባላል? ሲኖትራክ፣ ትራከር፣ ሲኖትራክ። على كل حال እነዚህ ከነተሳቢያቸው 400 ኩንታል ተሸክመው የሚንቀሳቀሱ አሉ። 400 ኩንታል ተሸክመው የቆመውን ተራራ የሚያንደረድረውን ቁልቁለት በምኑ ነው ይዞት የሚሄደው? በብረቱ ላ በብረቱ መሽከርከር አይችልም። በምንድን ነው? በጎማ። ጎማ ምን አቅም አለው? 1 ኪሎ ሜትር ይሄዳል። የፈለከው ብታደለድለው በጎማው በራሱ ምንም ነገር ሳይኖረው አይሆንም። እናስ በምንድን ነው? በንፋስ። በተለይ በኃይል ሲነፋ አጀብ። ይሄ የአውሮፕላን ጎማ ውስጡ ንፋስ ይኖረው ይሆን? እሱ ደግሞ ንፋስ ካለው መቼም አለው አለው የለውም? የአውሮፕላን ጎማ ንፋስ ካለው አሁን ይሄ ቦይንግ ምናምን የሚሉት 470 ሰው ነው የሚጭነው። የ470ውን ሙሉ ሻንጣ ይሸከማል። አንዱ ሻንጣ የአንዱ ሰው maximum ሳንዲዝ average 50 ኪሎ። 450 ማለት تقريبا ወደ 225 ኩንታል plus 450 ሰው የራሱን ክብደት ሳይጨምር በአየር ላይ ይዞት ይንሳፈፍና መውረድ በሚፈልግበት ጊዜ ዘጭ ብሎ ይወርዳል። ምንድን ነው ይሄን ያመጣው ስትል ንፋስ ነው። ምንድን ነው ይሄ ንፋስ የሚባለው ነገር? ይህ ለየት ያለ ዓለም ምንድን ነው? ንፋስ ሁለት አይነት ነው። የአደጋ ንፋስ አለ፣ የረሕመት ንፋስ አለ። ይህ የአደጋው የክፋቱ ደቡር ይባላል ስሙ። ይችኛዋ ደግሞ ለስላሳይቱ ሪሑ ሰባ ትባላለች። የሶፋ ረሕመት ናት፣ የሰላም የእርቅ ናት። ይችኛዋ የምትሰራው ነገር አጂብ ነው። የራሷ የሆነ ጉልበት አላት። የዛኛው ደግሞ አጂብ ነው። ይሄ የደቡብ የአደጋው እነዛ የተጣላቸውን ሰዎች አላህ بريح صرصر عاتية سخرها عليهم سبع ليال وثمانية أيام حسوما فترى القوم فيها صرعى كأنهم أعجاز نخل خاوية። ኃይለኛ ንፋስ ነው። ቅዝቃዜ ከፈለገ ይጨምርበታል። አንዳንዱን ደግሞ ንፋስ ቅዝቃዜውን ይተውና ሙቀት ነገር ይለቅበታል። አሁን እንደ ሱዳን፣ እንደ አፋር፣ ሳዑዲ አንዳንድ ቦታ ላይ በጣም የሚገርማችሁ ውጭ ስትሉ ኃይለኛ ንፋስ ይመጣል። ንፋሱ ግን እሳት ይዞ የሚመጣ ነው የሚመስለው። ይህን እንደው ግሽለት የሚያደርግ ነው የሚመስለው። በተለይ እዚህ ሙከየፍ በሌሉበት ከፍተኛ ቴክኖሎጂዎችን የማይጠቀሙ ሀገራት እንደ ሱዳንና እንደዚሁ እንደ ቻድ ወይም ደግሞ በኢኮኖሚ አናሳ የሆኑ ሀገራቶች የእውነት ነው አየሩ የሚያንገላታቸው። فلذلك መስጊድ ውስጥ የዙሁር ሶላት ላይ ብታዩ ብዙ ሰው ይገባል። ሶላት ለመስገድ ብቻ አይደለም የሚገባው። የሚገርመው መስጊድ ውስጥ ሚርዋሓ ስላለ ወይም ደግሞ ሙከየፍ ስላለ እዛ ይተኛል። እስከ 9 ሰዓት ለጥ ነው የሚለው። የእንትኑ ንፋስ አጃኢብ ነው። قال والمرسلات عرفا فالعاصفات عصفا፣ በኃይል መንፈስን የሚነፍሱ በሆኑት የቁድራ መገለጫ በሆኑት ንፋሶች እምላለሁ። والناشرات نشرا፣ እኛ የምንፈልገውን ነገር ማሰራጨትን የሚያሰራጩ መበተንን የሚበትኑ በሆኑ እምላለሁኝ። فالفارقات فرقا፣ ባጢልና ሐቅን የሚፈለገውንና የማይፈለገውን መለየትን የሚለዩ በሆኑ እምላለሁ። فالملقيات፣ በመላኢኮች እምላለሁ። በእንዴት አይነቶቹ? الملقيات ذكرا፣ ተግሳጤን፣ ምክርን፣ ማሳሰቢያን በአንቢያዎች ላይ የሚጥሉ በሆኑት እምላለሁ። ዑዝርን ምክንያት ለማሳጣት አልተመከርንም፣ አልተነገርንም፣ አላስተማሩንም እንዳይሉ ይሄንን በማሰብ أو نذرا ወይም ለማስጠንቀቅ ለማስፈራራት ይህን የሚያደርጉ በሆኑት እምላለሁ። መሐላ በዛስ? አዎ በዛ። ግን መሐላ ሲበዛ ሊነገር የታሰበ ቁም ነገር አለ ማለት ነው። يقول عمر بن الخطاب رضي الله عنه كل هذا لهذا አሉ። ይሄ ሁሉ ግርግር እስካሁን والمرسلات عرفا فالعاصفات عصفا والناشرات نشرا فالفارقات فرقا فالملقيات ذكرا عذرا أو نذرا፣ ይሄ ሁሉ ወግ إنما توعدون لواقع፣ የምትቀጠሩት ነገር የሚከሰት ነው። ዛቻው ሁሉ እውነት ነው። ቂያማ የተባላችሁት፣ ቀብር የተባላችሁት፣ ሰከራተል ሞት የተባላችሁት ሙሉ ነገሩ ሁሉ ተከሳች ነው ብዬ እነግራችኋለሁ። ይሄ ሁሉ ብዬ የምነግራችሁ እንድታምኑ ልብ እንድትሉ ብዬ ነው በላቸው። ሰው ለሁለት ይከፈላል። አንዳንዱ ሰው ቂያማ የሚባል የለም፣ በቃ አታካብዱ፣ እናንተ ምንድን ነው የምታካብዱት? ማላየው የሚል ሰው አለ። አንዳንዱ ደግሞ መከሰት ሊከሰት ይችላል፣ ግን መቼ ነው? አይ ይቆያል፣ በቃ ከቆየ እኛ ሰላማችንን እንኑርበት፣ በቃ ቆይቶ ሊመጣ ነገር አትረብሹ የሚል ሁለቱም ለነገሩ የጅልነት ነው። ይህን ሀሳብ የሚያመጣ ሰው አለ። አላህ እንቅጩ ፈኢዘ ኑጁሙ ጡሚሰት፣ ከዋክብት የተባሉት በሙሉ ብርሃናቸው በሚወገድ ጊዜ፣ ወኢዘ ሰማኡ ፉሪጀት፣ እንደዛ የተጠበቁ የሆኑ የተከበሩ ሰማያቶች በሙሉ ተቀደውና ተሸንቁረው ቀዳዳቸው በበዛ ጊዜ፣ ወኢዘ ልጅባሉ ኑሲፈት፣ ተራራዎቹ ካሉበት በማስነሳት ብትንትናቸውን ስናወጣቸው ያን ጊዜ ነው ኢነማ ቱዓዱነ ለዋቂዕ የምትባለው። ፈኢዘ ኑጁሙ ጡሚሰት፣ ኑጁም ከዋክብት ማለት ነው። በሌላ አያት ላይ ወኢዘ ልከዋኪቡ እንተሰረት ወኢዘ ኑጁሙ እንከደረት ወኢዘ ኑጁሙ ጡሚሰት። እንከደረት ብርሃኑ ተወገደ። ጡሚሰት ማበስ ታውቃላችሁ? ማበስ እብስ። አሁን ይሄ አምፖል አለ። ይህ አምፖል እንዳያበራ ብፈልግ በሆነ ነገር እብስ ባረገው ብርሃኑ ይወገዳል። ወኢዘ ኑጁሙ ጡሚሰት ማለት አይ ሙሲሐ ደውኡሃ፣ ብርሃኑ እንዲወገድ እብስ እንዲደረግ በሚደረግበት ጊዜ። እስኪ በአላህ መብራቱን አንዱ ሰው ያጥፋ። ምን ያህል ያለመመቸት ለሴቱም ለወንዱ ብርሃን ሲጠፋ። ከዋክብት ደግሞ خلق من خلق الله عظيم፣ ከአላህ ትልልቅ ፍጥረታቶች አንዱ ሆኖ ግዙፍ ነው። እኛ ማንም ሰው ቦታ አለው፣ ቤት አለው፣ አገር አለው እንኳን ከተባለ አገሩ ሲጠቀስ ጉድ ነው የምትሉት። ለካ እንደሆነ ማለት ነው አይደል? ትልቅ ህንፃ ሰራህ ቢባል አንተ፣ ትልቅ ቤት ገነባህ ቢባል አንተ፣ ትልቅ ሞል ገነባህ ቢባል አንተ፣ ይሄ ትልቅነቱ ላንተ ከአንዲት ኮከብ ጋር ሲነጻጸር ግን ያንተ كأنه لا شيء ምንም እንደሌለ ነው የሚታሰብ። ከዋክብቶቹ አጃኢቦች ናቸው። በነገራችን ላይ አንዲቱ ኮከብ ብቻ አንተ የምትኖርበትን አህጉርህን ጭምር ሁሉ ሊተልቀው ይችላል። ግን አላህ ዝም ብሎ አንዷን ኮከብ፣ ቁጥሩ ብዙ ነው። አንዷን ኮከብ፣ ይህን ሰማይ ላይ የምታዩትን ኮከብ ጌጥ አድርጌ እንደ አምፖል ለጣጥፌዋለሁ አለ። ولقد زينا السماء الدنيا بزينة الكواكب፣ የቅርቢቱን ሰማይ እኮ ጌጥ አጊጠንላታል በኮከብ እኮ ነው ያው። አንተ እዚህ ጋር አምፖል አድርገህ ነው። አሁን እነዚህ እኛ የመስጂድ ወንድሞቻችን መስጂድ አድሰው አሁን እዛ ጋር አምፖል አድርገዋል፣ እዚህ ጋር እንትን ብለዋል። ደስ ይላል። የአላህ ግን جل في علاه ولقد زينا السماء الدنيا بمصابيح፣ ብዙ መብራት አድርጌያለሁኝ አለና ولقد زينا السماء الدنيا بزينة الكواكب፣ በከዋክብቶች ነው ይላል። ምን ያህል ናቸው ከዋክብቶቹ? ኧረ ብዙ ናቸው። ትልልቆቹ ዋና የሚባሉት 12 ናቸው። ሌላው ግን ብዛቱ እትዬ ነው። አንዱ ምን ያህል ነው? ጉድ ነው። ሰማይንም ሊያጥፍ ይችላል። አታውቀውም። ሄዶ ሄዶ አላህ ይወቀው። እዛ ተፍሲል ውስጥ መግባቱ ለእኛ ብዙም አያስፈልግም። ሁሉም ግን ያበራል። ከምን ያህል ርቀቱ ነው? በቻይና የሚመጡ ጀርመንና ጃፓን ላይ የሚሰሩ ዘመናዊ ባትሪዎች አሉ። እነዚህ ዘመናዊ ባትሪዎች አንዳንዶቹ 1 ኪሎ ሜትር ያበራሉ። አንዳንዶቹ 500 ሜትር ርቀት ላይ ማብራት ያበራሉ። 500 ሜትር ርቀት ላይ ባትሪ ማብራት የሚችል አቅም ያላቸው አሉ። 20,000 ያበራል። 1000 ኪሎ ሜትር ግን ማብራት የሚችል የለም። የለም፣ የለም። የአላህ ህንፃ ይሄ 500 ዓመት ያስኬዳል። ولقد አላህ እንዳለው تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير። አንድ ሽንኩር አንድ ቀዳዳ አታይባት፣ ሰባቱን ሰማይ እንደዚህ ገትሬዋለሁ ይላል። ያውም አራርቄ ርቀቱ ምን ያህል ነው ያ ረሱላላህ ብላቸው مسيرة 500 عام፣ 500 ዓመት የሚያስኬድ በመካከላቸው ርቀት አለ። እንዴት ሆኖ ነው የቆመው ያ ረሱላላህ ትላቸዋለህ። بغير عمد ترونها እንዳለው ሱረቱ ራዕድ ላይ ታውት የለም፣ ያለ ምሰሶ እኮ ነው ይላል። ምሰሶ የለም። እንዴት ሆኖ ቆመ? إنما أمره إذا أراد شيئا أن يقول له كن فيكون። ሁን ተባለ ሆነ። ሁሉም ታዛዥ ነው የሰው ልጅ ሲቀር። ስገድ ተባለ እምቢ አለ። ይሄ እኮ ሰማይ ሁን ተብሎ እሺ ብሏል። መሬት መሬት ሁኚ ተብላ እሺ ብላለች። ተለያዩ ተብለው እሺ ብለዋል። እምቢተኛው የሰው ልጅ ብቻ እኛ ብቻ ነን። አላህ ይጠብቀን፣ ወላሂ ይጠብቀን። እዚህ መካከል ላይ ከዋክብቶችን አላህ ዘርግቷል። እዛ ሁሉ ያበራሉ። ጨረቃም ከከዋክብቶቹ አንዷ ናት። ጨረቃም ታበራለች፣ ፀሐይም ታበራለች። ፀሐይ ሲያበራ ለአላህ ያዳላል። ለድሃው ለሀብታሙ ይላል፣ ለሴቱ ለወንዱ ይላል፣ ለእኛ ሰፈር ለእነሱ ሰፈር ይላል። የለም፣ ሁሉም ላይ ይወጣል፣ ሲፈልግ ይደበቃል። የተሸፈነ ጊዜ የበላው ምልክት ነው። ኹሱፍ የምንለው ኩሱፍ የምንለው ፀሐይ ሲጋረድ ጨረቃ ሲጋረድ የበላእ ምልክት ነው። علامة غضب الرب جل في علاه፣ የአላህ የትልቁ ጌታ ቁጣ መገለጫ ነው። ይሄ እነዚህ መቀየሮች ከዋክብቶችም እንደዚሁ። አሁን ሳይንቲስቶቹ የጠፈር ተመራማሪዎቹ ይሄኛው ከዋክብት እየተንደረደረ እየመጣ ነው፣ በምን ያህል ጊዜ እንደሚደርስ አናውቅም። እዚህ ቦታ ከደረሰ ዓለምን ልክ እንደ ዳቦ እንደ እንቁላል ፍንክት አድርጎ ሙሉ ማጥፋት የሚችል ነው ሁሉ ብለው በደረሱበት በራሳቸው እውቀት የሚያወሩ እኮ በጣም የሚያስደነግጥና የሚያስበረግግ ነገር አለ። ሄዶ ሄዶ አላህ ምን አለ? إنما توعدون لواقع፣ የተቀጠራችሁት ይሆናል የተባላችሁት የሚከሰት ነው። በመላኢካ ብያለሁ፣ በንፋሱ ብያለሁ፣ በቁድራዬ ብያለሁ፣ በሌሊቱም አለ፣ በቀኑም አለ፣ በረፋዱም አለ። والليل إذا يغشى والنهار إذا تجلى والضحى والليل إذا سجى والقمر إذا تلاها፣ በሁሉም ነገር ማለት إنما توعدون لواقع። መቼ? فإذا النجوم طمست፣ ብርሃኑ በሚታበስበት ጊዜ፣ وإذا السماء فرجت፣ ሰማይ ቅድድ ሽንቁርቁር ለሚልበት ቀን። ሰማይ እንዴት ነው የሚሸነቆረው? ሰማይ ማን ነው የሚሸነቆረው? የሆነ slab ካለህ አንተ ያንን slab ህን ለሆነ ሰበብ slab ኡን ቆርጥ እንትን የሆነ ነገር እንዲገባበት ከፈለግ ያለህ አማራጭ ቆርቋሪ ታመጣለህ። ጠንከር ያለ ብረት ያመጡና ቀኑ ሙሉ ይውልና ይችን የምታህል 1 ሜትር በሜትር እንኳን በስቶልህ አይችልም፣ አይውልም። ይደክመዋል እጁንም፣ መቆርቆሪያው መምቻው መዶሻው ይጠራመሳል። 500 ዓመት ሊያስገኝ የሚችል بإذن الواحد الأحد وبقدرة القادر جل جلاله የቆመውን ሰማይ وإذا السماء فرجت እሸነቆረዋለሁ ሲል፣ እቀደዋለሁ ሲል ምን ማለት ነው? እቀደዋለሁ። وإذا السماء فرجت፣ فرج ማለት ሳይወድ በግድ ሳይጠየቅ እኛ አስገድደን እንሸነቁረዋለን። 500 ዓመት ሊያስገኝ የሚችል አንድ ሰው በቀን 60 ኪሎ ሜትር ገስገስ ብሎ ከሄደ ሳያርፍ መሄድ ይችላል ካል 60 ኪሎ ሜትር ሲባዛ በ365 ቀን ሲባዛ በ500 ዓመት ከ12 ሚሊዮን ኪሎ ሜትር በላይ ውፍረት ያለውን ነገር وإذا السماء فرجت እሸነቁረዋለሁ ይላል። ምን ማለት ነው? የምንነግራችሁ ቁም ነገር እየተቀጠራችሁት ያለው ነገር ተከሳች ነው። አመናችሁም አላመናችሁ من شاء فليؤمن ومن شاء فليكفر፣ መብቱ የራሳችሁ። ሐቂቃው ግን ይሄ ነው። ጎራውስ? يسألونك عن الجبال፣ ስለ ጎራ ይጠይቁሃል አለ ሌላ አያት። يسألونك ይጠይቁሃል عن الجبال ስለ ጎራ፣ فقل በላቸው ينسفها ربي نسفا፣ የኔ ጌታ መበተንን ይበትነዋል በላቸው። وإذا الجبال نسفت፣ ተራራዎቹ ተነስተው በሚበተኑ ተራራ በተንኩት፣ አቧራን በተንኩት በለኝ እንጂ ጎራን በተንኩት ማለት ምን ማለት ነው? ጎራን በተንኩት ማለት በቃ የመጨረሻ የሚሆነውን እየነገረን ነው እንጂ ከባድ እኮ ከባድ እኮ። አንዳንዱ ጎራ እኮ ሙሉ ድንጋይ፣ አንዳንዱ ሙሉ ጎራው እብነ በረድ ነው። ምን ማለት ነው? በተንኩት ማለት فقل ينسفها ربي نسفا፣ እበትን ምን ማለት ነው? በትነዋል ማለት አቦ እንደ ቀለላችሁት ጉዳዩ ከባድ ነው ማለት ነው። ከዛማ ቀጣዩ ሁኔታ ይታያል። وإذا الرسل أقتت፣ መልእክተኞቹ ቀጠሮ ይያዝላቸዋል። فلنسألن الذين أرسل إليهم ولنسألن المرسلين፣ የላክንባቸው የሆኑትን ሰዎችና የላክናቸው መልእክተኞች አጠገብ ላጠገብ አድርገን እንጠይቃለን። የጥያቄው የምርመራው የማፋጠጫው ቀን መቼ ነው ከተባለ وإذا الرسل أقتت ቀጠሮ ይያዛል። በቀጠሮ ግን መቼ ነው? ይሄ መቼ ነው የሚለውን ጥያቄ ሁሉ ሰው ይጠይቃል። እንደዚህ ጠጋ ጠጋ ብለው لأي يوم أجلت፣ ለመቼ ተባለ? ለመቼ ተባለ? ሩሱሎቹ ቀርበው የሚጠየቁበት ቀን يوم الفصل ይባላል። يوم الفصل፣ يوم الفصل ማለት የመለያው ቀን፣ የመለያው ቀን ማንና ማን ነው የሚለየው? አስመሳዩና ልባሙ፣ ሙእሚኑና ሙናፊቁ፣ እውነተኛውና ውሸታሙ፣ ሐቅ የያዘውና ባጢል የያዘው፣ ሱና የያዘውና ቢድዓ የያዘው፣ ኩፍር የያዘውና ተውሒድ የያዘው ይለያል። ይለያል። መቼ ነው የሚለየው? የውመል ፈስል ይባላል። ይለያል። ምን ማለት ነው ይለያል?
ምን ማለት ነው ካልክ እውነት አታውቅም ካልተነገረ። وما أدراك ما يوم الفصل፣ የመለያው ቀን ማለት ምን ማለት እንደሆነ እኔ ካልነገርኩ መች ታውቃለህ? ልንገርህ እንዴ እንደተባለ እንደ አይነት አባባል يوم الفصل ማለት ምን ማለት እንደሆነ እኛ ካልነገርን እንዴት ታውቃለህ? ጉዳዩ መልስ ሳይሰጠው በአጭሩ ለመልሱ ويل يومئذ للمكذبين፣ ይህንን ቂያማ ለሚያስተባብሉ ሰዎች ያን ቀን ወዮላቸው ብቻ ብዬ እነግርሃለሁ። ይሄ መልስ يوم الفصل ማለት ምን ማለት ነው? يوم الفصل ማለት እኛ ካልነገርን አይገባህም። ለመንገር ቂያማን የሚያስተባብሉ የሆኑ ሰዎች ያን ቀን ወዮላቸው የሚለው መልስ ይሆናል። ከከባድ ويل يومئذ للمكذبين ጀምሮ ይቀጥላል። አስራ ምናምን ጊዜ ويل يومئذ للمكذبين። ለምን ይሆን ደግሞ የደጋገመው? እናያለን መጨረሻ ላይ ኢንሻአላህ።
ألم نهلك الأولين ثم نتبعهم الآخرين كذلك نفعل بالمجرمين ويل يومئذ للمكذبين ألم نخلقكم من ماء مهين فجعلناه في قرار مكين إلى قدر معلوم فقدرنا فنعم القادرون ويل يومئذ للمكذبين ألم نجعل الأرض كفاتا أحياء وأمواتا وجعلنا فيها رواسي شامخات وأسقيناكم ماء فراتا ويل يومئذ للمكذبين.
ألم نهلك الأولين، የመጀመሪያዎቹን ትዕቢተኞች አላጠፋናቸውም እንዴ? አላህ። ثم نتبعهم الآخرين፣ ከዛም የቀጣዮቹን አላስከተልናቸውም እንዴ? كذلك ልክ እንደዚህ እንደተለመደው نفعل بالمجرمين፣ ወደፊትም የሚመጡ ሙጅሪም ጠማማ የሆኑትን ማንኛውንም አካል እንዲሁ እንደተለመደው እንሰራበታለን። ويل يومئذ للمكذبين፣ ለሁለተኛ ጊዜ በድጋሚ አሁንም ለነዛ በ يوم الفصل በ يوم القيامة ለሚያስተባብሉት አካሎች በድጋሚ ወዮላቸው አላህ። ለምንድን ነው ይካደው? ألم نخلقكم من ماء مهين፣ ከተናቀ ውሃ አይደለም እንዴ የፈጠርናችሁ? فجعلناه፣ ይህንን የተናቀውን ውሃ አስቀመጥነው፣ في قرار مكين፣ የሚመች መርጊያ ቦታ መርጠን አስቀመጥነው። إلى قدر معلوم፣ ራሳችን ብቻ የምናውቀው ወቅት ድረስ የተናቀውን sperm ወይም ፍትወተ ስጋ አስቀመጥነው። فقدرنا ቻል፣ فنعم القادرون፣ የምናምር ቻዮች ቅዱስነታችን እንደኛ አይነት እኮ የለም። ስናምር فنعم ማለት በጣም ነው እኮ የምናምረው፣ ችለንበታል። ويل يومئذ للمكذبين፣ ለሚያስተባብሉት ለነዛ ሰዎች ወዮላቸው። ይህን በሐቂቃ ለማይረዱ ሰዎች አላህ። ألم نجعل الأرض كفاتا፣ መሬትን የምትበቃ አላደረግናትምን? أحياء ሕይወት ላላቸው ሰዎችና وأمواتا ለሞቱትም ሰዎች እንድትበቃ አላደረግንም? አድርገናል። وجعلنا فيها በመሬት ውስጥም አድርገናል رواسي ተራራዎችን፣ شامخات እጅግ የገዘፉ የሆኑ ተራራዎችን አድርገን፣ وأسقيناكم ماء فراتا የሚጥም የሚሰለቀጥ የሆነ ምቹ ውሃንም እንድትጠጡ አድርገናችኋል። ويل يومئذ للمكذبين፣ ለሚያስተባብሉት ለነዛ አካሎች ያን ቀን ወዮላቸው እላለሁ። አሁንም በድጋሚ አላህ። ألم نهلك الأولين፣ የዚህ የኩፍር ጉዳይ የተክዚብ ምንድነው? ባለቤቱን ካልናቁ አጥሩን አይነቀንቁ። ቂያማ የለም፣ ነቢዩን አንቀበልም፣ ቁርአኑን አንሰማም፣ ሐዲስ አንከተልም። ይህ ሁሉ ዝባዝንኬ አላህ ነው፣ ኻሊቁ ነው። እሱ ማለቅ። እናንተ ምን ሆናችሁ ነው? ቢያንስ እንኳን ለራሳችሁ ማታስቡት? ألم نهلك الأولين፣ ከእናንተ በስተፊት የነበሩትንና የመጀመሪያዎቹን አመፀኞች ከምድረ በዳ አላጠፋናቸውም ወይ? ስንት ሰው ስንት ነገር ከንቱ አድርገናል። አዎ አጥፍተናል። እነ ፊርዓውን የታሉ? እነ ቃሩን የታሉ? እነ አቡጀህል የታሉ? ያ ሁሉ አረመኔ በታሪክ የታለ? የኢትዮጵያ ጸረ እስላም ነገስታቶች የታሉ? የዳዕዋው እንቅፋቱ የታለ? በሴራው፣ በደባው፣ በደህንነቱ፣ በፖሊሱ የኢትዮጵያ ሙስሊሞች ሲያሳቅቁ፣ ሲያንገላቱ፣ ሲያምሱ፣ ሲያተራምሱ የነበሩት ሁሉ የታሉ? የዛሬ 100 ዓመት እነ ጀማሉዲን አልአንዲን ሲያስቸግሩ የነበሩት፣ የነ ሼክ ምስላይን ሲያንገላቱ የነበሩት፣ የወሎን፣ የወረሂመሎን፣ የወረባቦን፣ የየጁን ዑለማ ሲያምሱ ሲያተራምሱ የነበሩት፣ የቀቤናን የስልጤን ሙስሊሞች ሲያምሱ ሲያተራምሱ ጡት ሲቆርጡ የነበሩ፣ አደሬዎችን የወረሩ፣ እስልምናን ከምድረ ደባ ለማጥፋት እንቅስቃሴ ያደረጉ ያ ሁሉ አረመኔ የት ሄደ? ألم نهلك الأولين፣ የመጀመሪያዎቹን አላጠፋኋቸውም? بلى يا رب አጥፍተሃል። ሁለተኛ ثم نتبعهم الآخرين፣ ተከታዮችን ከዛ አላስከተልንም እንዴ? ሌላ መጽኛ ሲተካ ሌላው፣ ሙጅሪም ሲመጣ ሌላው አስከትዬ ብዙ እንትን አላረኩም። ነቢዩን የተሳደበ ዓለይሂ ሰላቱ ወሰላም እሳቸውን ያዋረደ ለዲኑ ጥላት የሆነ እነ አቡለሀብ የታሉ? ኡሙ ጀሚል የታለች? ነቢያችን ላይ የምትሳደብ የምታሾፍ የነበረችው የታለች? እሾህ የምትጥልበት የታለ? እስከ የውመል ቂያማ ድረስ በዓይናችን ሳናያት በጆሮአችን ሳንሰማት አሁን እዚህ ቦታ ላይ ከ1000 ምናምን ዓመት በኋላ እንድትረገም አላደረጋትም? ثم نتبعهم الآخرين። አዎ አድርገሃል። እናማ كذلك نفعل بالمجرمين። ማንም ሙጅሪም ይምጣ፣ የትም ቦታ፣ በየትም ጊዜ፣ በየትም ቋንቋ ይናገር፣ በየትኛውም ጎሳ አባል የትኛውም አህጉር ላይ ይቀመጥ፣ ሀብታሙም ይሁን ድሃ፣ ጉልበተኛም ይሁን ሸረኛ፣ ማንም ሙጅሪም كذلك نفعل بالمجرمين አለና ويل يومئذ للمكذبين። አስተባባዮች ወዮላቸው። ቂያማ የለም፣ አላህ የለም፣ ነቢዩ የሉም፣ እስልምና የለም፣ ሐቅ የለም የሚሉ ወዮላቸው። እዛው ነው የውመል ፈስል። وإذا الرسل أقتت ليوم الفصل وما أدراك ما يوم الفصل። ይሄ ሁሉ ችግራቸው አላህን ባለማወቅ ስለሆነ ይኸው አላህ ተውሒድ ሲያስተምር እኔ ደስ የሚለኝ የቁርአን የተውሒድ የማስተማር መንገዱ እጅግ የሚያረካኝ ከተውሒድ መስአላ ክርክር ያለበትና ንዝንዝ ያለበት ላይ አይደለም የሚያተኩረው። አንተ አላህ ጋር በቀጥታ እንድትተዋወቅ፣ እሱን ቀልበህ ማክበር እንዲችል፣ የአላህ ዐዘማ ልብህ ላይ እንዲሰርጽ፣ የእውነተኛ ሰው እንድትሆን የሚያደርግህን በመረጃ በማሳወቅ ቀልብህ መላሳ እንዲሆንና አላህን እንዲያከብር ነው የሚያደርገው። ለአንተም ለእኔም የሚጠቅም፣ ለሙንኪሩ ለሙስቢቱ የሚጠቅም። ألم نخلقكم من ماء مهين፣ እናንተ የሰው ልጆች ከምትንቁት ውሃ አይደለም እንዴ የፈጠርኳችሁ? መንይ sperm ሲነካው ማነው ሳይጠይፍ የሚነካው? የሌላ ሰው አይደለም፣ የራሱ እንኳን። ከዛ فجعلناه ከቁድራችን ከችሎታችን መገለጫ አንዱ ይህንን እናንተ የናቃችሁት የሆነውን ውሃ فجعلناه አኖርነው፣ አስቀመጥነው። የት አስቀመጥነው? في قرار مكين። في قرار እኔ የሚገርመኝ አሁን በአረበኛ ይህን ሀሳብ ግለጸው ቢሉኝ في مكان ብዬ ነው የምገልጸው። እሱ مكان አላለም፣ قرار። ለምንድነው قرار ያለው ታውቃላችሁ? مكان እኮ ነው፣ ቦታ ነው። ግን قرار ያለበት لأنه يستقر به إلى أجل معلوم።
እሱ ብቻ እስከሚያውቀው ወቅት ድረስ በተረጋጋ ሁኔታ የሚቀመጥበት ቦታ ስለሆነ ነው። እስኪ አንተ የማይመች የሆነውን ምግብ በግድ ዝም ብለህ ሆድ ውስጥ አስቀምጠው፣ አይቀመጥም። ለምን? ይሄ ሆድህ የላይኛው ጨጓራ አንተ የምታስገባውን ሁሉ አይቀበልም። ያየውና ካልተመቸው ወይ በላይ በማስታወክ ምግብ አልረጋ ይልና በማስታወክ እንዲወጣ ያደርገዋል። ካልሆነ በታች በሆነ ነገር እንዲወጣ ያደርገዋል። እዛ ጋር ግን ላ አንተ ቢመችህም ባይመችህም እስከዛ ወቅት ድረስ في قرار مكين። እንደው እስከ መቼ? إلى قدر معلوم እስከሚታወቅ ጊዜ ነው። እስከታወቀ ጊዜ ማን ነው የሚያውቀው? እኔ ነኝ። ማን ያውቃል? ከአላህ ውጭ። አላህ እስከሚያውቀው። እዛ ሐኪም ቤት ይሄዱና መቼ ነው የምትወልጂው? የዛሬ ሳምንት ይላል። እሷ በሁለተኛው ቀን ትወልዳለች። የዛሬ ሳምንት ብለህ ምንም በግምት ነው። لأنه ليس عالما حقيقيا፣ ትክክለኛው ዓሊም እሱ አይደለም። አላህ ብቻ ነው የሚያውቀው። إلى قدر معلوم አለና فقدرنا። ቀደረ ማለት ቻለ ወይም ደግሞ ቀደረ ከሆነ ወሰነ ማለት። ቀደረ ማለት ቻለ ማለት ሰው እኮ በችሎታው እጅግ እኮ ነው የሚመሰገነው። አሁን እኛ ክፉና የማይገባን ሆነን ነው እንጂ ሐታ ህፃናቶቹ ሐታ የኳስ አፍቃሪዎቹ እንኳን ኳስ የሚያስገባ የአወራወር ችሎታ ያለውን ኳስ ተጫዋች የእውነት ነው የሚያደንቁት። በፌስቡክም በዋትሳፕ በሁሉም ነው የሚረባረቡለት። አድንቆት ሰው ይችላል። ለየት ያለ ስራ። ቃለ ተዓላ ፈቀደርና፣ ችሎታችን እኮ በጣም ጉደኛ ቻልነው። ፈቀደርና ወሰናት ለካነው። እና ኩለ ሸይን ኸለቅናሁ ቢቀደር፣ ሁሉንም ነገር ስንፈጥረው በልኩ ነው የፈጠርነው ይላል። በልኩ የሚፈጥር እኮ አንድ ሰው የለም። አሁን የሆነ ልጅ በልኩ ቀጥ ብሎ ኳስ ሲወረውር ህዝቡ ሁሉ ይጮህለታል፣ ጉድ ይባላል፣ ምን ይላል። ብዙ ሰው ግን በልኩ መወርወር እንኳን አይችልም። አላህ ግን እያንዳንዷ ስራው በልክ ነው። إنا كل شيء خلقناه بقدر። قال عز وجل فقدرنا ወሰን ወይም ቻልንልና ሰው አላህን በትክክል ስለማያውቀው አላህን በሚገባው መልኩ ማሞገስም ማወደስም ስለማይችል ቃል ፈኒዕመል ቃዲሩን የምንቻዮቹ እኛ እጅግ ነው የምናምረው ስናምር አለ። ችሎታችን በጣም ያምራል። ነቢያችን ሰለላሁ ዐለይሂ ወሰለም አላህን ለማሞገስ ለማወደስ ይሞክሩና ያወድሱ ያሞግሱና لا نحصي ثناء عليك أنت كما أثنيت على نفسك ይሉታል። አንተን አሞግሼ አወድሼ መጨረስ አልችልም፣ አንተው ራስህ እንዳሞገስከው እንደዛው ይሁንልህ ይሉታል። አይቻልም። እስኪ እንደው من قدرته جل جلاله فقدرنا ችለነዋል ካለው ይሄ የሰው ልጅ የሚመረትበት ፋብሪካ ወይም ይሄ በቁርአን term في قرار مكين የተባለው ወይም ደግሞ ያ mold አለው ፋብሪካ አይደል? እቃው የሚወጡበት mold፣ ያ mold ካለው ተጨባጭ አንጻር ከመውጫ ቦታውም አንጻር 4 ኪሎ ተሸክሞ ቆይቶ በሰላም መውጣት የሚችልበት አቅም አለ። ማህፀን ማለት እጅግ ስስ የሆነ ቆዳ ነው። የተተረተረ ጊዜ እናቶቻችን እንዴት ሆነው እንደሚንገላቱ እነሱን አላህ ይወቁት። አደጋ ያጋጠመው ጊዜ የሚሆኑትን መሆን እስከ ዕለት እስከ ሞት ድረስ የሚያደርሳቸው ግን አላህ ምን አለ? ثم السبيل يسره፣ ከዛ መንገዱን አገራሁት ይላል። ግርም አገራሁት። ፈቀደርና ቻልንበት። ፈኒዕመል ቃዲሩን ምን ያምር ቻዮች እኛን ያህል ሌላ ቻይ የለም። ስለዚህ ይችን አያት ለባለቤቶቻችሁ፣ ለእህቶቻችሁ፣ ለእናቶቻችሁ ብትነግሯቸው እናቶች ሲያረግዙ دائما في حفظ الله وفي رعاية الله وفي كنف الله جل جلاله አላህ ጥበቃ ስር እሱ እንክብካቤ ስር።
በፍጹም በግብረ ስጋ ግንኙነት ወቅት አባትና እናቶቻችን ግብረ ስጋ ግንኙነት በሚያደርጉበት ወቅት አልተመቸኝም፣ አመመኝ ብለው እናቶቻችን አንዳንዴ የህመም ስሜት በሚሰማባቸው ቦታ ላይ 4.5 ኪሎ maximum የሚሆን ልጅ ሳይሞቱ ምንም አይነት ችግር ሳይከሰት እንዲወጣና ያ ልጅ ልጅ ሆኖ የአባቱ መደሰቻ፣ የእናቱ መተከዣ፣ የእናቱ መደሰቻና መኩሪያ መሆን ማስቻል مصداق لقول الله جل جلاله فقدرنا فنعم القادرون። ችለነዋል። በጣም ነው የሚያምርብን ማለት ነው። ይሄ የአላህ ቁድራ እያለ ስለ ቂያማም ስትነግራቸው፣ ስለ አላህም ስትነግራቸው፣ ስለ ነቢያችንም ዓለይሂ ሰላቱ ወሰላም ስትነግራቸው ግርም ይላቸው ገሪባዎች አሉ፣ ጅላጅሎች አሉ። አቦ ለእነዚህ በአጭር ቃል ويل يومئذ للمكذبين። እችን እውነታ ለሚያስተባብል ሰው አሁንም ወዮለቱ እላለሁ አለ። ይህ አንደኛው ትክክለኛ ማሳሰቢያ ነው። ሁለተኛ፣ በእኔ ችሎታ በእኔ አቅም የምትጠራጠሩት በግል ህይወታችሁ ألم نجعل الأرض كفاتا፣ መሬትን በቂ አላረኳትም እንዲ አላህ። ለምንድን ነው እንድትበቃ ያደረጋት? أحياء وأمواتا፣ በህይወት ላሉትና ለሞት። بالله عليكم፣ የአደም አባታችን አደም ከተፈጠረበት ዕለት ጀምሮ አግብቶ መውለድ እስከጀመረበት ድረስ፣ እስከጀመረበት ወቅት ጀምሮ እስከ የውመል ቂያማ ድረስ በግምት ስንት ሚሊየን ስንት ቢሊየን ሰው ሞቷል? ያ ሁሉ የት ገባ ብትላቸው፣ ألم نجعل الأرض كفاتا أحياء وأمواتا፣ መሬት ጠበበችን፣ የእርሻ መሬት ጠበበን እያለ ከዚህ ከአስተዳደር ከ management problem በዛ ሰበብ በፖለቲካው ችግር ሰበብ የሚነዛነዝና የሚጨቃጨቀው ወይም ደግሞ ቅሬታ የሚያመጣው የሆነው ገበሬ ስንት ሰው ነው ዓለማችንን የሚኖርባት ብለህ ብታስብ ስንት ነው? አሁን በአሁኑ ባለው እንደው አንጻራዊ ግንዛቤ እንድንይዝ ስንት ሰው አለ ዓለማችን ላይ? 7 ቢሊየን። 7 ቢሊየን እራት በልቶ አደረ፣ ቁርስም በላ፣ ምሳም በላ። ያ ረቢ እንዴት አበላህልኝ? የትስ አደረ? የትስ ዋለ? እንዴትስ አረፈደ? አቦ ሁሉንም እንዲበቃ አድርጌዋለሁ። ألم تكن أرض الله واسعة فتهاجروا فيها። እዚህ ያልተመቻችሁ እንኳን ካለ የአላህ መሬት ሰፊ አይደለም እንዴ? አትንቀሳቀሱም? አለፍ እልፍ ብትሉ እልፍ ይገኝል እንዴ? ألم نجعل الأرض كفاتا أحياء وأمواتا። ያውም እዛው ላይ እኮ ጎራ አለው፣ ሌላ ሸንተረር አለው። وجعلنا فيها رواسي شامخات። شامخات ማለት በጣም ግዙፍ ማለት ነው። በጣም ግዙፍ የሆኑ ተራራዎችን ውስጡ አድርጌ وأسقيناكم አጠጣኋችሁ ماء فراتا የሚጥም ውሃ አጠጣኋችሁ። የሚጥም ውሃ። ይሄ የጉድጓድ ውሃ ሲሪ የዝናቡ ውሃ እንደዚህ የምንጠጣው ውሃ ሁሉ ባይሆን ትንሽ የሚያስቸግረው በዚህ በላስቲኮቹ ታሽጎ የሚመጣው ውሃ። አንድ ትልቅ chemist ፕሮፌሰር፣ አዲስ አበባ ዩኒቨርሲቲ chemist ፕሮፌሰር ያግኝቻቸው እንግዲህ የቧንቧው ውሃ ስንጠጣው የቧንቧው ውሃ ክሎሪን ይጨምሩበታል። እርግጥ ነው፣ ግን እንደው አንዳንዱ ችግር አለው። እንደው ምንድን ነው የሚሻለው? ዓሊም አይደላችሁ እናንተ? እስኪ ንገሩን አልኩት። መቼም ያመጣውን ችግር ቢያመጣ እንደታሸገው ውሃ አይነት በላ አያመጣም። የታሸገው ውሃ ያለውን በላ ሰው ቢያውቅ አይጠጣም ነበር። ምንድን ነው ችግሩ? ላስቲክ። ውሃውማ وأسقيناكم ماء فراتا أي عذبا፣ ጨዋማ ያልሆነ ስልቅጥ የሚል ውሃ እኮ ነው ያመጣሁላችሁ። ይሄ ሰበቡ የካንሰር በሽታ በዝቷል። የማህፀን ካንሰር፣ የደም ካንሰር፣ የአጥንት ካንሰር፣ የምናምን ካንሰር 60 ምናምን ነው ይሉሃል። 62 ምናምን፣ 52 ነው፣ 62 ይሉሃል። የካንሰሩ አይነት የደም ካንሰር ይሉና እሱ ራሱ ይተነትኑታል። ምንድነው ሰበቡ ስትላቸው አይታወቅም ግን ይሉና የሚበላውና የሚጠጣው ነው ይላል። ከሚጠጣው አንዱ ውሃ ፀሐይ ከነካው ኬሚካሉ ምናምን ይሉሃል። የራሳቸው እንግዲህ ግምታዊና ሙያዊ ትንተናዎች አሏቸው። ሄዶ ሄዶ አላህ ደግሞ وجعلنا فيها رواسي شامخات وأسقيناكم ماء فراتا አለና ويل يومئذ للمكذبين ነው። نسأل الله جل جلاله بأسمائه الحسنى وصفاته العلى أن يجعلنا من المؤمنين፣ ከሙእሚኖቹ አላህ ያድርገን። ሰዓት ደርሷል መሰለኝ። ሰዓት ደርሷል። ደርሷል። ከሳምንት አንድ ቀን ስለሆነች እንደው ከሳምንት አንድ ቀን ስለሆነ እንጂ እኔ ማረፍ ነው እኔም ያስፈልገኛል። ግን ሄዶ ሄዶ ከሳምንት አንድ ቀን ስለሆነ ትንሽ ብጨምርላት ይገባል። አሁን በስንት ዓመት ልናኸትመው ነው? በወር ያለው 4 ቀን ነው። በዓመት ያለው 4 ሲባዛ በ10 48 ቀን ነው። 48 ማለት ትንሽ ናት። እዚሁ መካከል እረፍት ወስዶባት፣ እዚሁ መካከል አስተባብረውባት፣ እዚሁ መካከል ታክሲ አስረፍዳችሁ አንዳንዶቻችሁ ቀርታችሁባት አይሆንም ብዬ ነው። 5 ደቂቃ ብጨምርስ?
انطلقوا إلى ما كنتم به تكذبون. انطلقوا إلى ظل ذي ثلاث شعب لا ظليل ولا يغني من اللهب. إنها ترمي بشرر كالقصر كأنه جمالة صفر. ويل يومئذ للمكذبين. هذا يوم لا ينطقون ولا يؤذن لهم فيعتذرون. ويل يومئذ للمكذبين. هذا يوم الفصل جمعناكم والأولين. فإن كان لكم كيد فكيدون. ويل يومئذ للمكذبين.
انطلقوا إلى ما كنتم به تكذبون. ويل يومئذ للمكذبين፣ ለሚያስተባብሉት ለነዛ አካሎች ወዮላቸው አለና እነዛ የሚያስተባብሉት አካሎች የውመል ቂያማ የሚመጣባቸው በላ አለ፣ የሚባሉትም ነገር አለ። ከሚባሉት ነገር አንዱ انطلقوا፣ ተጓዙ፣ ሂዱ ይባላል። ሂዱ ሂዱ ወዴት? إلى ما كنتم به تكذبون፣ የምታስተባብሉበት ወደ ሆናችሁት ጀሀነም፣ ወዳላመናችሁበት፣ ወዳስተባበላችሁበት የቂያማ ተጨባጭ ተጓዙ ይባላሉ። ተጓዙ፣ انطلقوا፣ አሁንም ሂዱ፣ إلى ظل፣ ፀሐዩ አስቸግሯችሁ የለ፣ ወደ ጥላ የተዘጋጀ ጥላ አለ፣ ወደ ጥላው ሂዱ። ذي ثلاث شعب፣ ጥላው የሶስት ቅርንጫፍ ባለቤት የሆነ ጥላ ወደ እሱ ሂዱ። لا ظليل፣ ግን ከሐራራው የሚያጣልል ግን እንዳይመስላችሁ። ولا يغني من اللهب፣ ከእሳቱ ትንታግና ነበልባልም የሚከላከል አይደለም። إنها፣ ሂዱባት ሂዱላት የምትባሉት ጀሀነም እሷ ترمي፣ በቃቄ መልኩ ትወረውራለች። بشرر፣ በፍንጣሪ፣ የእሳት ፍንጣሪ አለ አይደለ? ترمي بشرر፣ በእሳት ፍንጣሪ ትወረውራለች። كالقصر፣ ትልቅነቱ ህንፃ ያህል ፍንጣሪ ነው የምትጥለው። ህንፃ ያህል ፍንጣሪ፣ ፍንጣሪ የጀሃነም የእሳቱ ፍንጣሪ ህንፃ ያህል ነው። كأنه፣ አንዳንዱን ሲያዩት ቁርጥ ይመስላል። جمالة صفر፣ ዳልቻ የወፈረ ወደል ግመል ይመስላል። ወደል ግመል ይመስላል። كأنه جمالة صفر፣ ዳልቻ የሆነ ወይም ደግሞ ዳልቻ የሆነ ግመል የመሰለ ቃቄ ወይም የእሳት ፍንጣሪ ትጥላለች። ويل يومئذ للمكذبين፣ ያን ቀን ቂያማ የለም ብለው ያስተባበሉት ወገኖች ያን ቀን ወዮላቸው አለ። هذا፣ ይሄ አሁን የነገርኳችሁ ነገር የሚከሰተው يوم لا ينطقون፣ ሰዎች መናገር የማይችሉበት ቀን ነው። አይናገርም፣ መናገር የሚባል ولا يؤذن لهم፣ ለእነሱ አይፈቀድላቸውም።
ጀማዕናኩም ሰብስበናችኋል፣ ወልአወሊን የመጀመሪያዎቹንም ጭምር ሰብስበናችኋል። ፈኢን ካነ ለኩም ከይዱን ሴራ እኔ ላይ ማሴር የምትችሉት ነገር ካለ ፈኪዱን ይኸው ሰብስቤ ለፍርድ አቅርቤሃለሁ፣ አሁን እስኪ ሴራህን አምጣው ይባላሉ። ወይሉ የውመኢዝን ሊልሙከዚቢን ያን ቀን ለአስተባባዮቹ አሁንም ወዮላቸው እላለሁ አላህ። انطلقوا إلى ما كنتم به تكذبون ሂዱ ወደምታስተባብሉበት ነገር ይባላል። ላለመሄድ የሚጣጣር አለ፣ ተገፍቶ የሚሄድ አለ፣ በአፍንጫው የሚደፋ አለ። በሌላ አነጋገር ደግሞ خذوه فغلوه ثم الجحيم صلوه ግጥም አርጉና እሰሩት፣ ጀሀነም ደግሞ ጎትታችሁ ውሰዱት ብለው የሚታዘዝባቸው አሉ። እጅም እግርም ግጥም ይታሰርና ሂዱ ይባላል። በምንድን ነው የሚሄዱት ቢሏቸው የሚሄዱትማ በአፋ በግንባራቸው ነው የሚሄዱት፣ በዚህ ነው የሚሄዱት አሉ። ረሱል ጠየቋቸው ዓለይሂ ሰላቱ ወሰላም፣ ያ ረሱላላህ ሰው በእግሩ ይሄዳል፣ በእጁም ያሟችቻል፣ እንዴት በፊቱ ይሄዳል ይሏቸዋል። አለዚ አቅደረሁም ዐለ ልመሽይ ቢአርጁሊሂም በእግሮቻቸው መሄድን ያስቻላቸው ጌታ በፊታቸው የጀሃነምን እሳት እየረገጡ እንዲሄዱ ያስችላቸዋል። ጉዳዩ እኮ ያላህ ከባድ ነገር ነው። انطلقوا إلى ما كنتم به تكذبون انطلقوا إلى ظل ጥላ ደግሞ አለ ይላል። ጥላ ሶስት አይነት ነው። إلى ظل ذي ثلاث شعب የሶስት ቅርንጫፍ ባልተቤት ጥላ አለ፣ ግን አያጣልም። لا ظليل ጥላ የለም። የጭስ ነው። يقول ابن كثير رحمه الله هذا دخان የጥላ የተባለው ጭስ አለ። ጭሱ ከነበልባሉ ይለያል። የእሳቱ ነበልባል በዚህ ሲወጣ ጭሱ በዚህ ሲወጣ ጭሱ ምን ይመስላል? ጥላ ይመስላል። ይሄኛው ብርሃን ያለው ይሄኛው ብርሃን ያለው፣ ግን ጭሱ ራሱ لا ظليل የሚያጣልል ሳይሆን ከፀሐዩ ከእንትኑ አንጻር ከነበልባሉ አንጻር ይሄኛው ነው። لا ظليل ولا يغني من اللهب ከእሳት ነበልባሉ የሚከላከል አይደለም። የጀሃነም ነገር ከባድ ነው። ቃንቄ አለው፣ የእሳት ፍንጣሪ አለው። إنها ترمي بشرر كالقصر ህንፃ የሚያህል አለው። በሌላ አነጋገር ደግሞ አንዳንዱ ደግሞ ተፈነጣጣሪ ደግሞ كأنه جمالة صفر የሆነ ነው። ويل يومئذ للمكذبين የሰው ልጅ መናገር የማይችልበት ቀን ይመጣል። هذا يوم لا ينطقون ማንም አካል መናገር የማይችልበት ቀን ነው። ولا يؤذن لهم فيعتذرون ፍቃድ ተሰጥቷቸው ይቅርታ መጠየቅ እንኳን የማይችሉበት ነው። መናገር አይችሉም፣ ይቅርታ መጠየቅ አይችሉም፣ ምንም ነገር መናገር አይችሉም። ዝም ብለው ጸጥ ማለት ብቻ ነው። መጨረሻ ሲከብዳቸው ነገሩም ሲመራቸው ማሊክን ይጠሩና يا مالك ليقض علينا ربك፣ አንተ ጌታ ይፍረድብን፣ በዚህ አይነት ሁኔታ መቀጠል ከብዶናል ይላሉ። خلاص እሱም ደግሞ አምጥቶ ምን ይላቸዋል? اخسئوا فيها ولا تكلمون፣ ጸጥ በሉ፣ ሁለተኛ እንዳታናግሩኝ እንዳታናግሩኝ ይላቸዋል። ከዛ በኋላ መነጋገር እንኳን አይችሉም ተብለዋል። على كل حال ይህ እንግዲህ يوم القيامة ይህ ቢሆን ነው። هذا يوم الفصل جمعناكم والأولين የሚባለው ነው። በሌላ አያት ምን ይላል አላህ? يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان። ይሄ ነው እንግዲህ አላህ سبحانه وتعالى ይሄን ነው የሚለው። ከዛ ይሄ የጀሃነም ሰዎች የሚመጣባቸው በላ የሚደርስባቸው ፈተናና ችግር ነው። ይሄ እንግዲህ አላህ ይጠብቀን በረሕመቱ ነው የምንለው፣ ሌላ ነገር የለም። ግን በአንጻሩ ሌላ ደግሞ ፍጥረታት አሉ። ዱንያ ላይ አደበኛ ናቸው፣ ለዲኑ ቅርብ ናቸው፣ ለዳዕዋውም ቅርብ ናቸው። ሰው ጋር ያላቸው ግንኙነት፣ እንስሳ ጋር ያላቸው ግንኙነት፣ ቤተሰብ ጋር ያላቸው ግንኙነት፣ ራሳቸው ጋር ያላቸው ግንኙነት፣ አላህ ጋር ያላቸው ግንኙነት፣ መስጊድ ጋር፣ ቁርአን ጋር፣ ሱና ጋር ያላቸው ግንኙነት ጤናማ የሆኑ ሰዎች አሉ። በጥቅሉ እንቅስቃሴያቸው ሁሉ አላህን መሰረት ያደረገ፣ ቁርአንና ሐዲስን መሰረት ያደረገ የሆኑ አካሎች አሉ። እነዛ አላህን የሚፈሩ ይባላሉ። إن المتقين في ظلال وعيون፣ አላህን የሚፈሩት እጥላ ውስጥ እምንጮች ውስጥ ነው የሚቀመጡት አለና ዝርዝር ወሬ አወራ። وفواكه አትክልቶችም አሉ።
مما يشتهون ከፈለጉት የአትክልት አይነት ይቀርብላቸዋል። كلوا ብሉ፣ واشربوا ጠጡ፣ هنيئا ደስ ብሏችሁ፣ بما كنتم تعملون ዱንያ ላይ በሰራችሁት ስራ በለፋችሁት ልፋት ይባላሉ። إنا كذلك نجزي المحسنين እኛ እንዲህ አድርገን አሳማሪ የሆኑትን ኢሕሳን የሚሰሩት የሆኑትን ሰዎች እንመነዳቸዋለን። ويل يومئذ للمكذبين ያን ቀን ለአስተባባዮቹ ወዮላቸው፣ ያን ቀን ለአስተባባዮቹ ወዮላቸው አለ አላህ። كلوا አስተባባዮቹ ይባላሉ፣ ብሉ ይባላሉ። وتمتعوا قليلا በዱንያ ላይ እያላችሁ ተጣቀሙ። قليلا ትንሽ ጊዜ፣ ሁሉም ያልፋል። ሁሉም እኮ ያልፋል። የራበው ያልፋል፣ የደላው ያልፋል፣ የጠገበው ያልፋል፣ ባለስልጣኑም ያልፋል፣ የተመታውም ቢመት ሁሉም ነገር ያልፋል። كل من عليها فان። كلوا وتمتعوا قليلا ጥቂት ጊዜ ተጣቀሙ። إنكم مجرمون እናንተ መቼም ጠማሞች ናችሁ ይባላሉ። وإذا قيل لهم اركعوا لا يركعون ስገዱ አጎንብሱ ለአላህ ሲባሉ እሺ አይሉም። ويل يومئذ للمكذبين ይሄ ነው አለና መጨረሻ ላይ فبأي حديث بعده يؤمنون እንዲህ አድርጌ እየነገርኳቸው በማን በየቱ አይነት ወሬ ሊያምኑ ነው ካሁን በኋላ? እንደዚህ አድርጌ ነግሬ ካላመኑ فبأي حديث በየት አይነት ወሬ بعده ከቁርአን በኋላ يؤمنون ያምናሉ። በምን አይነት ወሬ ነው የምታምኑት ካሁን በኋላ? በምን